እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለው፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅ፣ አየሁት ልጅ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለው፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነት ወዳጅነት ጠፍቼ ስመጣ አየሁት ቤትህን፣ አየሁት ቤትህን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት ሁሉን አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን። ዛሬ ለውጦኛል፣ ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ
ሁሉን አይቻለሁ እንዲገቡ።
ሁሉን አይቻለሁ፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ቤትህን፣ አየሁት ቤትህን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ
በቤቱ ያጽና እስከ መጨረሻው። መጽሐፉም እንደሚለው እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል አይደል? እስከ መጨረሻው ያጽና ወንድማችን።
ስለዚህ ይሄ መንፈስ
ስለመጣ ስለተቀላቀለ በጣም ደስ ብሎናል። በቤቱ ያጽና እስከ መጨረሻው።
አሜን። አይ እሱ
ወንድማችን ደግሞ ያው የተወለደበት ቀን ነው። እሱ በስጋ የተወለደበት ነው። እሱ ደግሞ በመንፈስ የተወለደበት ቀን ነው እና ወንድማችንም ጥሩ ክርስቲያን ነው። እግዚአብሔር አምላክ እሱንም በቤቱ ያጽናው። ያው የሆነ ዝም ብሎ የስጋ እድሜ ብቻ መቁጠር ሳይሆን በመንፈስ ያደግንበትን እድሜያችንን ነው መቁጠር ያለብን እና ያ በጣም ትልቅ ነገር ነው። ምክንያቱም መንግስቱን የሚያወርሰን የትኛው ነው? መንፈሳዊ ስለሆነ ማለት ነው። እንግዲህ ወንድሞቼ ያው ይቅር በሉኝ መምህራኖቼ እያሉ እኔ
ጋድ የሆነ ነገር
ያው በእድሜ ስለምበልጣቸው ነው። በነገራችን
የሆነ ነገር
የሆነ
እና ደስ ይለኛል። እና
ጋዲ።
በሁለት ሆነብኝ እኮ፣ በመንፈስም በስጋ ነው።
ስለዚህ
ወደ መንፈስ ስጋው ይስበኛል፣ ወደ ስጋው ሲሄድ መንፈሱ ያቃናኛል። ምን ይላል? አይ ግን ላይ ብዙ ጋር
እዚህ ጋር
እንግዲህ ተሙ እንደሰማችሁት የመጀመሪያ ዓመት ወደ ክርስትና ከመጣ በኋላ፣ ይህ ማለት ዳግም ከተወለደ በኋላ ማለት ነው። ልደታችንን ብዙ ጊዜ ስናከብር በስጋ የተወለድንበትን እየቆጠርን 20 ምናምን 30 ምናምን እያልን የምንሄደው ማለት ነው። እና friend በመንፈስ የተወለደበትን፣ ከኋላ ከመንፈስ የተወለደበትን ዳግመኛ ልደቱን እያከበረ ያለ እና ልክ በስጋዊ ውልደታችን አንድ ጊዜ ከተወለድን በኋላ ከዛ በኋላ በስጋ እንደምናድገው ይህ ወዳጃችን ደግሞ በመንፈስ አንድ የተወልዶ ከዛ በኋላ በመንፈስ ማደግ ደግሞ ይጠበቅበታል እና ጌታ በመንፈስ ያሳደገው ወደ ቤተክርስቲያን ስለተቀላቀለ በጣም ደስተኞች ነን። እንኳን እኛ ያው እንደሚታወቀው በሰማይ መላእክትም ማለት ነው። እና እግዚአብሔር በነገር ሁሉ ይርዳህ ደግሞ። እና ከጎን የተቀመጠው ወዳጃችን ደግሞ በስጋ የተወለደበትን ቀን እያከበረ ነው። ሰው በመንፈስ እንዲወለድ አስቀድሞ ከስጋ መወለድ አለበት። ማለት ከመንፈስ ለመወለድ በመንፈስ የሚወለደው ሰው ይሆናል። እንስሳት አይወለድም፣ መላእክትም አይወለድም። ሁለተኛ ዳግም ልደት የተሰጠው ለሰው ብቻ ነው እና እግዚአብሔር እንደዚህ አይነት በረከትን እንድናገኝ አስቀድሞ ሰው ስላደረገን እናመሰግነዋለን። እና ሰው አድርጎ የፈጠረን ደግሞ እንደሚታወቀው መንግስቱን እንድንወርስ ነው እና ወዳጃችን ገዳም እንደዚህ እግዚአብሔር አምላክ በተፈጠርክበት ዓላማ ያኑር፣ በተፈጠርክበት ዓላማ ክርስቶስን እንድትመስል ጌታ ኢየሱስን በልብህ ያኑረው።
ሁላችሁንም ሰላም ብያለሁ። ዛሬ በጣም ደስ የሚል ቀን ነው። ለኔ ይህ ቀን የተለየ ቀን ነው። ምንድነው የተለየ ቀን ሊያደርገው የሚችለው ነገር ምንድን ነው? ብዙ ጊዜ ኦርቶዶክሳዊነት ልቤ ሸፍቶ ነበር እና በኦርቶዶክሳዊነት ልብ ከሸፈተ ደግሞ ስጋ ወደ ሸፈተው ማንነት ውስጥ መምጣቱ አይቀርም። ስለዚህ እኔ ኦርቶዶክስ እንደሆን ደግሞ ምክንያት ከሆኑ መካከል እዚህ ጋር በቀላል የማናያቸው ድንቅ የሆኑ የቤተ ክርስቲያን ወጣት ልጆች ናቸው። ሐኪም ኢዮባም፣ ጋዲም፣ እነ ናቱዬም፣ እነ ሞኬም፣ እነ ዮኒም፣ እነ አንቲሽም፣ እነ ልደትዬም ሁሉም የራሳቸው አስተዋጽኦ አለባቸው እና ብዙ ጊዜ ከነሱ ጋር እከራከር ነበረ፣ በብዙ እናገራቸውም ነበረ እና ከነሱ ጋር አብሬ በብዙ በምናገራቸው ሰዓት ላይ እግዚአብሔር ይመስገን በትዕግስት፣ በትህትና፣ ፍቅርን ደግሞ በይበልጥ በመስጠት፣ ፍቅር ካልተገለጠ እውነተኛ የሆነውን አምላክ ያምልኩ አያምልኩ በምንም ልናውቀው አንችልም። ለሚባል እግዚአብሔር ፍቅር ስለሆነ፣ ክርስቶስም ደግሞ እኛን ደግሞ ያዳነው ደግሞ ፍቅር ግድ ብሎት ወደ ምድር ስለመጣ ነው። ስለዚህ ክርስቶስ ኢየሱስ ፍቅር ግድ ብሎት ወደ ምድር ሲመጣ እነዚህ ልጆች ከክርስቶስ ኢየሱስ የተካፈሉትን ፍቅርን ለኔ በመስጠት እውነተኛውን አምላክን እንዳገኝ መንገድ ሆነዋል። ዮሐንስ ለክርስቶስ ኢየሱስ መንገድ ጠራጊ በመሆኑ እነዚህ ደግሞ ለኔ ደግሞ ወደዚህ ወደሚደነቅ ብርሃን፣ ከዛ ከድቅድቅ ጨለማ ወደዚህ ወደሚደነቅ ብርሃን እንድመጣ ምክንያት የሆኑ ድንቅ ወጣት ትንታግ የሆኑ ወንድሞቼ ናቸው። ዛሬም ደግሞ የተወለድኩበትን አንደኛ ዓመቴን ላከብር ስል ፍቅራቸው ሳይቀዘቅዝ፣ ትላንትና ገና ልጅ በነበርኩበት ሰዓት ላይ፣ ለጋ በነበርኩበት ሰዓት ላይ በለጋነት የሰጡኝን ፊት፣ በለጋነት የሰጡኝን ፍቅር ዛሬም ፍቅራቸው ሳይቀዘቅዝ በደስታ ፕሮግራሜ ላይ ተገኝተዋል። ከልብ ነው የማመሰግነው። እወዳቸዋለሁ። እግዚአብሔር ቢፈቅድና ብንኖር ለቤተ ክርስቲያን አገልጋይ አድርጎኝ ያስቀረኝ። በቃ ሌላ አይደለም። የተጠራውበት ዓላማ ሰው ይኖራል፣ ይሞታል። ስለዚህ ኖሬ ኖሬ ሞተ ከመባል ኖሮ አገልግሎ ቤተ ክርስቲያንን አለፈ ደግሞም አረፈ ብባል እመርጣለሁና እግዚአብሔር እጆቹን በእጄ ያዝ፣ እኔ ግን እሱን መያዝ ስለማልችል እሱ ሁል ጊዜ ያዘኝ፣ ከቤተ ክርስቲያን ጋር እስከ ዘላለም ያቆየኝ። አሜን።
አማርኛ በደንብ አስለምዶ
እና ይሄ ነው።
እሺ፣ በጣም መታደል ነው። በነገራችን ላይ የተወለደው ከታላቁ ከእግዚአብሔር ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነውና ይሄ ሁላችንም የምንናፍቀው የምንጓጓውን ሁላችንም ደግሞ የተጠራንበትን እርሱ ወደ መምሰል የምናድግበትን የክርስቶስ የሆነውና ይሄ በጣም መታደል ነው። ክርስቶስን እንዳለው እሱ ከድቅድቁ ጨለማ ወደሚደነቀው ብርሃን መጥቷል እና ከዚህ ውጭ ምን አለ? ምንም ህይወት የለምና እግዚአብሔር አምላክ በቤቱ ፍጻሜን ያሳምር። ዋናው የሰው ልጅ ጅማሬው አይደለም። ሰማልያል ወይንም ሳጥናኤልም ከዋነኞቹ መልአክ አንዱ ነበረ እና ፍጻሜውን በቤቱ አስጨርሰው እስከ መጨረሻ የሚጸና እርሱ ይድናል እንዳለ መጽሐፍ። ከዚህ እግዚአብሔር አምላክ ይርዳ፣ በቤቱ ዘመንን ያስጨርስ። ተሙዬ ትህትናን፣ ፍቅርን፣ ጤንነትን፣ ሰላምን ሁሉ ያደለ እግዚአብሔር አምላክ በጣም እንወድሃለን። እንኳን ተወለድክልን ብሮስ። ገዳዬ ገዳ ወንድምነት እሱ ደግሞ ያው ወደዚች ምድር የተቀላቀለ የመጣበት ነውና እሱንም ደግሞ እንደዚሁ ረጅም ዘመንን ከጤና ጋር እንመኝላለን። እንኳን ተወለድክ ብሮስ።
እሺ፣ ያው ብዙ ነገር ስለተባለ ብዙ ነገር አንልም። በመንፈሳዊ ልደትን ማክበር እጅግ በጣም እንትን ነው፣ ምንድን ነው፣ ልዩ ነው። ከስጋ ልደትም በተለየ መልኩ የሚታይ ነውና የዛሬ ዓመት በዚህን ወቅት ላይ እንደዚሁ አብረን ሰብሰብ ብለን የእግዚአብሔር ልጅነት ሲያገኝ አብረን ነበር። እንደ እግዚአብሔር ፍቃድ ደግሞ ዛሬ አንደኛ ዓመቱ አብረን ሆንን ማለት ነው። ያው በቤተክርስቲያን ቋንቋ አሁን ተሙ የአንድ ዓመት ልጅ ነው። ገዳ በስጋ ደግሞ የ80 ቀን ነው እና ዞሮ ዞሮ እንኳን ለዚህ አበቃችሁ። እግዚአብሔር ይመስገን ስለ ሁሉም ነገር። ከቤተክርስቲያን ውጭ ያላችሁም እንድትመጡ በዚሁ አጋጣሚ የእግዚአብሔር ልጅነት እንድታገኙ እንጋብዛለን። እንወዳችኋለን። እግዚአብሔር ይስጥልን።
እሺ፣ እንግዲህ ሁላችሁም መልእክቶቹ ሰምታችኋል። እንግዲህ ተሙም ገዳም፣ ገዳ ስጋዊ ልደቱ፣ ተሙ ደግሞ መንፈሳዊ አንደኛ ዓመት ልደቱ እያከበሩ ነውና እንኳን ተወለዳችሁ ምናምን ብላችሁ መልካም ምኞታችሁን ግለጹላቸው። ከዛ guest ላይ ያላችሁ አሁን እነሱ ፕሮግራሙን እንትን እስኪሉ ድረስ መናገር የምትፈልጉት መልእክት ምናምን ካለ መቀጠል ትችላላችሁ። እነ እንዴ መጋቢም አሉ፣ እነ ኑሃሚ ቃል ምናምን ሩሃማ፣ ሁላችሁም መልእክት ማስተላለፍ ትችላላችሁ። ብሬ ጀምር።
ስማ ዮሐዴ፣ ሄሉ comment ላይ ምን ብትል ጥሩ ነው? በዚህ ሁኔታ እኔ የ2 ወር ልጅ ነኝ። እሺ ተሟችን እንኳን እግዚአብሔር ረዳ፣ እንኳን እንግዲህ ወደ ጽድቁ ከተማ እንድትገባ እግዚአብሔር ወዳየልህ፣ እግዚአብሔር ደግሞ ወደ ጠራ ወደ ቅድስናው ድንኳን እንድትገባ እንኳን እግዚአብሔር ረዳ። ይሄ በሰው ምሪት በሰው ሐሳብ ካለው በእግዚአብሔር የዘላለም ሐሳብ ውስጥ እንድትኖር፣ በእግዚአብሔር የዘላለም ድንኳን ውስጥ እንድትኖር እግዚአብሔር ወዳየልህ እንኳን መጣ፣ እንኳንም ደግሞ ወደዚህ እውነት ደረስክ። ምናልባት ሰዎች በስጋ ፍልስፍና፣ በስጋ ሐሳብ፣ በስጋ መረዳት ወደማይደርሱበት፣ ይልቁንም ደግሞ እግዚአብሔር ያገዛቸው የእግዚአብሔር መንፈስ የደገፋቸው ሰዎች ወደሚያውቁት እውነትና ወደሚቀበሉትም በሰው ሐሳብ ሳይሆን በሰውም ደግሞ የሐሳብ ማዋጣት ሳይሆን በዘላለም የእግዚአብሔር እቅድ ወደ ተሰራችው ወደ ተመሰረተችው ወደ ክርስቶስ ኢየሱስ ቤተክርስቲያን እንኳን ተጨመርክ፣ እንኳን እግዚአብሔር ረዳ። ከዚህ በላይ ደግሞ ቀሪው ዘመንህን በብርቱ የምታገለግልበት፣ ለራስህ ልጅ እንደሆንክ ሌሎች ደግሞ ልጆች እንዲሆኑ የምታመጣበት ያድርግልን። በጣም ደስ ብሎናል ስላንተ፣ እጅግ አድርገን እንወድሃለን። ደግሞ ብዙ ትሰራለህ ብለን ተስፋ እናደርጋለን። ወደፊት እግዚአብሔር በአንተም ይጠቀማል፣ በአንተም ይሰራል ብለን እናምናለንና ገዳ ወንድማችን ብሮስኪ እንኳን ተወለድክልን። Baga guyyaa dhaloota kee nagaadhaan geesse obboleessa keenya. Waaqayyo siinis immoo jabeessee si haa dhaabu, tajaajila isaa si haa godhatu. ያው ኬክ እየበላችሁ ነው አሰሙኝም፣ ግን ዝም ብዬ ያው ልበል ብዬ ነው። ዮሐዴ ትሰማኛለህ ስልኩን ስለያዝክ አንተ። እና ደስ ብሎናል ሰዎች፣ እንኳን እግዚአብሔር ረዳችሁ ሁለታችሁንም በስጋም በመንፈስም የሆነው ልደት።
እናመሰግናለን መጋቢ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ከብሬ ጋር እ?
ቀዲ ምንድን ነው የሚለው?
አንዴ አንዴ ብሬ ፕሮግራሙን ሙሮ ወይ ምራው፣ ቆይ አንዴ guest ላይ ያሉት እንትን መልእክት ምናምን እንዲያስተላልፉ።
እሺ ጋርዲን ኬክ አጉዞ እስከዛ አንተ። እሺ።
ባትሄድ ኖሮ ኬክ ትበላ ነበር።
እንደሄድ መንገድ አመቻችተህ መኪና ድረስ ልከኝ ተው ዮባ።
ይሄን ኬክ ኮዬ አታገኘውም።
ይዘህልኝ ና፣ ጠዋት ይዘህልኝ ና። እኔ እኮ ቶሎ ቶሎ እንደሄድ ስትገፋኝ እኮ አሁን አሁን የተረዳሁት by the way። እሺ ኑሐሚን፣ I think
መምህር ኬክ እያሳዩ እኛን ማስቀናት ተገቢ ነው?
በጣም ልክ አይደለ። እኔ ራሱ እኮ አስቆጩኝ ታውቂያለሽ። ትቼ መጥቼ ተቆጨው፣ በጣም ቆጨኝ።
እኮ ይሄ እኛ ጥግ ጥግ የምንኖር ሰዎች ለምን እንድንቀና ያደርጉናል?
አይ በጣም እኔ ራሴ የተሰማኝ ታውቂያለሽ። ተሜ ግን እየበላ
ካሜራ ላይ አይበላም። ዞር አድርግለት እንዴ ዮሐዴ፣ ዞር አድርግ።
ዮሐዴ ተሜ ይብላበት።
ደግሞ እንዲህ አይነት ስርዓት አመጣችሁ። የት ነው ይህን ስርዓት የተማራችሁ? ጥቀሱ እስኪ ማስረጃ።
እኔ እጠቅሳለሁ።
ከአባቶች ይሁንልህ ወይስ?
አይ እንዲህ አይነት ጥቅስ ከእናቶች ነው የሚገኘው። ከእናት ጥቀሽ ዝም ብለሽ።
ከብዶብሻል። አሜን።
አይ አሁን እንኳን እንግዲህ የምመልሰው ነገር የለም።
እና
ተሙዬ እንኳን እግዚአብሔር ረዳ። በጣም ደስ የሚል ነገር ነውና guest ላይ ያላችሁም ሰዎች እንዴት ናችሁ? ተሙን actually እኔ በጣም I think ከመጠመቁ በፊት ነው የማውቀው ምናምን እናወራው ወይ ደግሞ ከተጠመቀ ከትንሽ ጊዜ በኋላ እናወራ ነበር እኔ ሚዲያ ላይ ከመምጣቴ በፊት ምናምና በጣም እግዚአብሔርን በጣም በጣም የፍቅር ሰው ነው። በጣም ተሙ ሰው መያዝ ይችላል፣ ሰው treat ማድረግ ምናምን እና የእግዚአብሔርን ፍቅር ስላሳየህን እውነት እውነት በጣም ይሄ እንትን እያልኩ አይደለም፣ በጣም ምርጥ ወንድሜ ነውና ተሙዬ በጣም ከአንተ ብዙ ነገር ተምሬያለሁኝ። Senior ኣችን እና እንኳን እግዚአብሔር ዮሐዴ ግን አስጎምጅተህ አስጎምጅተህ ኬኩን እንድትጋብዘኝ አደራህን። እወድሃለሁ ተሙዬ።
አያሳስብም፣ አያሳስብም። ጸባይሽን ካሳመርሽ።
እንዴ እኔ አንድ አመት እስኪሞላማ አልጠብቅም።
በቃ 6 ወር ላይ እናደርጋለን እንጂ።
አዎ ይሄ የተሻለ ነው።
የሄሎ አላ 2 ወር እያለች ነው። ሌሎች መናገር የምትፈልጉም ካላችሁ ቀጥሉ ሰዎች።
አዎ guest ላይ ያላችሁ እንዴት ናችሁ?
ዲያቆን መኩ ከታች አበባ እየሰጠ ሊገቡ መሰለኝ እና ተሙሻ እንኳን ተወለድክ፣ እግዚአብሔር አምላክ እንኳንም ረዳ፣ እንኳንም ወደ ጌታ ኢየሱስ ክርስቶስ ቤተክርስቲያን እንኳንም ደህና መጣ። ከዚህ በላይ በቤቱ ያኑር፣ ክፉ አይንካህ ወንድም አለም መጨረሻን ያሳምረው። ጌታ ኢየሱስ ክርስቶስ ሲመጣ በቀኙ እንድንቆም አብረን ሁላችንም እግዚአብሔር ይርዳን እና መልካም ልደት ወንድማችንም እንኳን ተወለድክ። ዘመንክ የተባረከ የንስሐ የበረከት ዘመን ይሆንልክ። መልካም ምሽት ይሆንላችሁ። ግን ሰላም ብያለሁ ሁላችሁንም፣ guest ላይ ያላችሁ ከታችም ያላችሁ እና እናንተ የተባረካችሁ ወንድሞችንም እንዳለ የዋዴ አድርስ በቃ አምሹ።
እሺ እነ ሩሃማ እነ ቃልና ዓለም።
አውራ የዋ ችግር የለውም ይቀጥላል። ከዛ እሺ mute ሆኗል። ሰላም ክርስቶስ ይብዛላችሁ። ሰላም ለእናንተ ይሁን። ተሙዬ የምንወድ የምናከብር እና ገዳ ወንድማችን የምናከብር እንኳን ተወለዳችሁ። እኔ ተሙ ባለፈው የምመገባቸው ልጆች አሉኝ ስትል እኔ መቄዶንያ የምትሄድ መስሎኝ ነበረ። ለማንኛውም እንኳን ተወለድክ፣ እግዚአብሔር ቀሪ ዘመን ይባርክልን። እግዚአብሔር ቀሪ ዘመንን ባርኮ ቀድሶ የተሻለ እዚህ ቤት መብት
እሺ ሮሚ አንድ ጊዜ አዳምጪኝ ቆይ። እሺ አይደለ?
Block ነው ማድረግ።
Hello፣ አልሰማም?
ወይ ትሰማለህ?
እሰማለሁ አይደል? አዎ፣ እሺ። ይሄን ሀሳብ ላውራ። Almost ዛሬ ነው። ይሄን ሀሳብ አንድ ጊዜ ላውራ። Almost ዛሬ ነው እንደዚህ ክርስትና የተነሳውበት። ነገ መቄዶንያ ነው የምገኘው። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ቆይ እና ነገ
ታስረዳም ባልሆነ ችግር የለውም።
አይደለም። አዎ፣ ቆይ ቆይ፣ አዎ፣ አይ ድንገት live ነው፣ ይሄ live ነው። YouTube ላይ ቁጭ ይላል እንዳለ ሀሳቡ ቁጭ ሲሉ ቁም ነገር የሌለን ፍሬዎችን መምሰል የለብንም እና እኛ ሁላችንም ነገ ላይ ደም እለግሳለሁ ጥቁር አንበሳ፣ ከጥቁር አንበሳ ሆስፒታል ዶክተሮች ጋር ተያይዤ ደግሞ መቄዶንያ ልብስ ምናምን እናለብሳለን። ነገ መቄዶንያ ነው ውሎዬ። መጀመሪያ ጥቁር አንበሳ ደም ለሌላቸው ደም እንለግሳለን። ከጥቁር አንበሳ ክርስቲያን ኦርቶዶክሳውያን ጋር ተነጋግረን ጨርሰናል ይሄንን ነገር እና ከነሱ ጋር ይሄን እናደርጋለን። ቀጥሎ መቄዶንያ ሄጄ ደግሞ ድሆችን ልብስ፣ ትርፍ ልብስ የሰበሰብኩት አለ፣ እሱን ደግሞ እናለብሳለን። ዛሬ ግን የተወለድኩበት ቀን ነው። እነዚህ ወንድሞች ከኔ ጋር አብረው ነበሩ ስጠመቅ፣ ዛሬ ደግሞ መኖር ስላለባቸው ነው። ይሄ ነው ያው live ስለሆነ ግድ ስለሆነ ነው። ከመጣ ሀሳቡ ቀድሜ ባልናገር መልካም ነው። ክርስትና ማውራት ሳይሆን መኖር ስለሆነ እየኖርኩ ባሳይ፣ እየኖርኩ ባሳይ ለሰዎች እንዲማሩበት ነው ማደርገው እንጂ ባላወራው more የተሻለ ነበር ብዬ ነበር ማስበው። ከተወራ አይቀር ግን ይህ ነው ዋናው ሀሳቡ።
By the way አብራችሁ ደም መለገስ የምትፈልጉ ሰዎች ሂዱና አብራችሁ ደም ለግሱ። ይሄ የተቀደሰ ሀሳብ ነው በጣም።
እዮባ ይሰማል እንዴ? እኔ የማወራው?
እሺ ተሙያ ይቅርታ ትሰማለህ?
ይሰማል? እኔ የማወራው?
ይቅርታ እንትን ለማለት ነበረ። ትሰማለህ አቤል?
ይሰማል። አዎ።
አንዴ ልጨርስ ነው።
እሺ፣ ያው በስራ ጉዳይ አብሬያችሁ ስላልሆንኩኝ በጣም ይቅርታ። ተሜ እንኳን እግዚአብሔር ለዚህ ክብር አበቃ። በጣም የምንወድ ወንድማችን፣ ቀሪ ዘመንህን ደግሞ እግዚአብሔርን በማገልገል ይለቅ ብዬ ላለሁኝ። ደም ስትለግሱ ግን የዋዴን ይዛችሁት እንዳትሄዱ እንዳይነሽጠው፣ እሱን ተጠንቀቁ። Anyways መልካም በዓል ይሁንላችሁ ለሁላችሁ።
አይ የፀጉር ጨዋታ ልታመጣው ነው አቤል፣ በእናትህ ተው ተው።
ዮሐዴ እንዳትሰማው፣ እንትኑን ቀንሰንም ቢሆን ትሰጣለህ። መጠኑን ቀንሰነውም ቢሆን።
By the way ጨርሰሻል? ሮማን አልጨረስሽም?
አይ ጨርሼ ልልቀቅ። ምናልባት የሚገባ ሰው ካለ ቦታ እንዳልይዝ ብዬ እኮ ነው መምቼ። እሺ ነበር ጠፋብኝ። ቀሪ ዘመናችሁን ይባርክ። እንግዲህ የምታገለግሉበትን፣ ወደፊት የተሻለ የምታስተምሩበትን፣ የተሻለ ቦታ የምትደርሱበትን እግዚአብሔር እድሜና ጸጋ በረከቱን ይስጣችሁ። ጠባቂ መላእክትን አዞ ለባልደቶቹ ለሌሎችም ወንድሞቼ ከፊት አስቀድሞ ከኋላ አስከትሎ አስጠብቆ ከግራና ከቀኝ እንግዲህ ደግፎ ተንከባክቦ መልካም ወደ መልካም መንገድ እንዲመራችሁ፣ ሁሌም በእግዚአብሔር መንገድ እንዲያስኬዳችሁ እግዚአብሔር ይርዳችሁ።